ለማድረግ ማለት ነው። ይሄን ሁሉ ህዝብ ማስጨነቅ ግን ሀይሚዬ fair ነው? አረ fair አይደለም፣ fair አይደለም። የምር በስማም እንደ እኔ ትላንትና እንዴት ደንግጬ እንደ አደርኩኝ። እግዚአብሔርን ደግነቱ ካሜራው እንደው ተቋርጦ ስላልነበረ ያው ደህና ነበረች እና በዛ ተጽናንቼ ነው እንጂ እግዚአብሔርን በጣም ነበር የደነገጥኩት ትላንትና ማለት ነው። እና ብዙዎቻችሁ ደንግጣችኋል። የምር ጨነቀኝ ምናምን የሚሉ ልጆች ነበሩ። እና በመጀመሪያ እኛስ አንዴ ለምደነዋል። እንኳንም አንቺን ያላመመሽ፣ እንኳንም ለ prank ብለሽ አደረግሽው። ሌላ ምን ይባላል እንግዲህ ሀይሚዬ፣ እንደው ምን አረግንሽ ግን? ኧረ ተይ ግን ታይ ግን ታይ። ውይ የውን ዛሬ ራሱ ማለት ነው እንዴት ውላ ይሆን፣ እንዴት ሆና ይሆን የሚል ሰው ብዛቱ የምር። እና የምር ግን በጣም አስደንግጠሽናል። ለማንኛውም ዛሬ እንግዲህ ያው ትላንትና አመመኝ ብዬ ያልኩት ዛሬ እንድታምነኝ ነው፣ አንተም prank ለማድረግ ነው ብላለች። ሌላ ደግሞ አንዳንድ ሰዎች ሰሞኑን ሀይሚ እርጉዝ ናት እያሉ የውሸት ፕሮፓጋንዳ ሲነፉ ነበረ። ያው ስም ማጥፋት ነው። አንዳንዴ ግን ማለት ነው እኛ በምናወራው ነገር ለእሷ idea እየሰጠናት ነው እና ከሚወራው እንደሆነ idea ውን የወሰደችው እንግዲህ ያው በግልጽ ተናግራለች። በጣም እርጉዝ ናት እያሉ እያሟት ነበረ፣ ስሟን ሲያጠፉ ማለት ነው። እግዚአብሔርን የግፍ አይነት ማለት ነው፣ የክፋት ማዕት እንግዲህ ስሟን ሲያጠፉ ስሟን ሲያጠለሹ ማለት ነው። እኛ እናውቃታለን፣ እናምናታለን። ሀይሚ ምን አይነት ሴት እንደሆነች ጠንቅቀን በደንብ እናውቃለን። ግን ሀይሚን ለማያውቃት ሰው ነው እንግዲህ ሀይሚን ስም ስታጠፈው የነበረችውትና ለእሷ ደግሞ idea ሆኖላት እንደ idea አድርጋ እንግዲህ ዛሬ ብሩኬን prank አድርጋበታለች። ይመቻት። የምር ደግሞ እንዴት ምር ብሎባት እንደመጣች እቺ ቀሚስ ታስታውሳላችሁ? አዋሳ የሄዱ ጊዜ ነው የለበሰቻትና በቃ ደስ የምትል ቀሚስ፣ የምታምር ቀሚስ ናት። ወይኔ በስመ አብ ወወልድ ወመንፈስ ቅዱስ፣ ዝናቡ እየጮኸ ወይኔ ማውራት አልቻልኩም ውዶቼ። ቆይ ተመልሼ ልመጣ ልዝጋውና ማለት ላቋርጠው እንጂ ምንም ማውራት አልቻልኩም። ቆርቆሮ እየተንጓጓ ማለት ነው። ብርድ ልብስ ውስጥ ሆኜ ራሱ እያስወራኝ አይደለም ዝናቡ። በፈጣሪ ስም እንዴ ከኔ ድምጽ ይልቅ የዝናቡ ድምጽ ነው የሚሰማው እየተንሿሿ ማለት ነው።